TapSwap የተወሰኑ መረጃዎች እንመለከታለን። እንደሚታወቀው ትናንትና ከቶን ጋር በነበራቸው ስብሰባ 25,000 ሰዎች በትዊተር ላይ ሲከታተሏቸው ነበር። በዛ ውይይታቸው ለ1 ሰዓት ከ20 ደቂቃ በቆየ ውይይታቸው ላይ ስለተለያዩ ነገሮች አንስተዋል። አንደኛው ያነሱት ነገር ስለ multi account ነው። ስለ multi account ወይም ደግሞ በተለያየ account ስለሚጠቀሙ ሰዎች መረጃ ሰጥተው ነበር። ያንን ማድረግ አስፈላጊ ያለመሆኑን ገልጸው ነበርና ያንን ከገለጹ በኋላ አሁን የተወሰኑ ሰዎች multi account ሲጠቀሙ የነበሩ ban እየተደረጉ ነው ወይም suspend እየተደረጉ ነው። Bot ኡን access ከማድረግ እየታገዱ ነው ማለት ነው። እና ብዙዎቻችሁ ደግሞ እንደሚታወቀው በ multi account ተጠቅማችኋልና ያንን ያደረጋችሁ ሰዎች አሁን ማድረግ ያላችሁ chance ምንድን ነው? አንደኛ በ Plus Messenger እየተጠቀማችሁ ምሳሌ ወይም በቴሌግራም እየተጠቀማችሁ ሁሉንም አራት account የሚጠቀም ሰው ወይ ሶስት account የሚጠቀም ሰው ሁሉንም በአንድ app ላይ የሚያደርግ ከሆነ ቢያንስ app ኡን መቀየር። ሁለተኛ ደግሞ ከሁሉም በላይ የተሻለው ደግሞ አሁን ላይ suspend እያደረጉ ስለሆነ እንዳልኳችሁ account ኣችሁን በሌላ ስልክ ላይ አስገብታችሁ መጠቀም ነው። በዚህ መንገድ ያው suspend ከመደረግ መትረፍ ትችላላችሁ ማለት ነው። TapSwap ኦች ትናንት በውይይቱ ላይ ያው ፍትሐዊ የሆነ አካሄድ እንደሚሄዱ ገልጸዋል። ከዚህ በፊትም ይህንን ነገር በተደጋጋሚ መናገራቸው ይታወሳል። አሁንም ያንን ነገር አስረግጠው ተናግረዋል። ስለዚህ ቅድመ ጥንቃቄ ማድረግ ይገባችኋል ማለት ነው። ከኛ ቻናል ከ433 Crypto channel ላይ ራሱ ወደ አምስት ስድስት ሰው inbox ድረስ መጥተው ልከውልናል። Ban ተደረግን ምንድነው መፍትሄው የሚል ማለት ነው። እና ban ም የተደረገባችሁ በሌላ ስልክ login በሉና ሞክሩት ማለት ነው። በሌላ ስልክ TapSwap ያልተጀመረበት የቤተሰብም ስልክ ሊሆን ይችላል። አቅራቢያችሁ ካለ ሰው፣ ከምትግባቡት ሰው እዛ ላይ login በሉና እናንተ ላይ ያለውን account አጥፉት ማለት ነው ለጊዜው። ከዛ እዛኛው ላይ IP address ኡም ስለሚለያይ የስልኩ access ቢያደርጉ ራሱ የእናንተን IP address ያው ስለሚለያይ ሊለቁላችሁ ይችላሉ ማለት ነው። ሁለተኛው TapSwap በጥሩ ሁኔታ ለተጠቃሚዎቻችን ገንዘብ እናከፋፍላለን ብሏል። ሰዎች በሰሩት ልክ የሚያገኙበትን ስርዓት ነው እየፈጠርን ያለ ነው። በቅርቡም ጠብቁን። በተለያዩ በሌሎችም blockchain ኦች፣ exchange ኦች ልንመጣ እንችላለን፣ እየመረጥን ነው የሚል ፍንጭ ሰጥተዋል። ስለዚህ መስራታችሁን ቀጥሉ። ያልጀመራችሁም ጊዜ ያላችሁ አሁን ዛሬ June 20 ነው። ስለዚህ ከ10 ቀን በላይ ወይም ደግሞ 10 ቀን ያህል ይቀራችኋል ማለት ነው። የ TapSwap ነገር አሁን እርግጥ ስለሆነ ማንም ሰው ያለ ጥርጣሬ TapSwap መስራት መጠቀም ይችላል ማለት ነው። ሌላ ደግሞ date እየቀያየራችሁ የምትጠቀሙ ሰዎች ያው በቀን ሶስት ሶስት የሚሰጠው አለ አይደል? Tapping Guru እና recharge የሚያደርግላችሁ እነሱን ቶሎ ቶሎ ለመሙላት ስትሉ የምትጠቀሙ ሰዎች ያው ማወቃቸው ስለማይቀር እናንተን ban ወይም suspend ያደርጓችኋል። ስለዚህ እንደዛ ከማድረግ ተቆጠቡ። እንዳልኳችሁም የትኛውንም airdrop multi account ስትጠቀሙ አንደኛ እንዳልኳችሁም app መቀየር፣ ሁለተኛ ደግሞ በሌላ ስልክ ላይ login ማለት ያስፈልጋል ማለት ነው። ሌላኛው ደግሞ date አትቀያየሩ ወይም ደግሞ ቀንና ሰዓት እየቀያየራችሁ ብዙ coin ለመሰብሰብ አትሞክሩ። በአጠቃላይ hack ለማድረግ ወይም ደግሞ አንዳንድ trick ኦችን በመጠቀም ብዙ coin ኦችን ለመሰብሰብ በ Hamster ም ሆነ በ TapSwap ም ሆነ በየትኛውም airdrop አትሞክሩ። ምንም ጥቅም ስለሌለው ማለት ነው። ዞሮ ዞሮ አንድ ሰው ከ1 ሚሊዮን 50 ሚሊዮን ተነስቶ ቢገባ በተለያዩ መንገዶች ያገኙታል። ከዛ suspend ነው የሚደረገው። Suspend ስትደረጉ ደግሞ የሰበሰባችሁትን በሙሉም ታጣላችሁ ማለት ነው። ዞሮ ዞሮ ለትርፍ አስባችሁ መጀመሪያ የሰበሰባችሁትንም አንድ ላይ አጣችሁ ማለት ነው። Hamster ላይ ቀን የሚለዋወጥ ሰው፣ ሰዓት የሚቀያየር ሰው 4 ወር ነው ban የሚያደርጉት። TapSwap ም በተመሳሳይ ብዙ ሰዎች እንደዚህ ሰዓት በመቀየር ወይም ደግሞ ቀን በመቀየር ለረጅም ጊዜ ሲታገዱ ተመልክተናልና ላለመታገድ ወይም ደግሞ suspend ላለመደረግ እናንተም ይህንን መንገድ ከመጠቀም እንድትርቁ ለማሳሰብ እወዳለሁ። የተለያዩ መረጃዎችን ቻናላችንም ላይ ማግኘት ትችላላችሁ። TapSwap ም፣ Hamster ም፣ Avacoin ም ስለ ሁሉም መረጃዎች ቻናላችን ላይ እንደወጡ የምናደርሳችሁ ይሆናል። በዚሁ በ YouTube page ኣችንም አዳዲስ መረጃዎች፣ ወሳኝ መረጃዎች ሲኖሩ የምናደርሳችሁ ይሆናል። ለዛ subscribe ማድረጋችሁን አትርሱ። እናመሰግናለን። መልካም ጊዜ።